በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ቅድስት ኦርቶዶክሳዊት ተዋሕዶ ቤተ ክርስቲያናችን በታላቅ ክብር ከምታስባቸው ከምታከብራቸው የጌታ አበይት በዓላት አንዱ የደብረ ታቦር በዓል ነው። በየዓመቱ ነሐሴ 13 ቀን የሚታሰብ የሚከበር በዓል ነው። ይህንኑ በተመለከተ ነው ለዛሬ ሰፋ ያለ መርሃ ግብራችንን አምላካችን እንደ ቸርነቱና እንደ ምሕረቱ እንዲያስተምረን በልባችንም እንዲያሳድርልን ደጅ እየጠና ነው። እኛም በማህደረ ተዋሕዶ መርሃ ግብራችን ይዘን የተመለስ ነው። ይህ እንደ ኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያናችን እምነት ስርዓትና ትውፊት የተለያዩ ምንጮችን ጠቅሰን ደግነቱ የበዛ መድኃኔዓለም እርሱ በረዳን መጠን ወደ እያንዳንዳችን ልቦና በይቅርታው ብዛት አድርሶልን ለሕይወት ለመለወጥ ለጽናት ለመጽናናት አንተን ለማወቂያ አድርግልን ብለን እየተማጸን ነው የምንከታተለው መንፈሳዊ የዩቱብ አገልግሎታችንን ነው ማህደረ ተዋሕዶን ማዳመጥ የጀመርነው። ለዛሬ እንግዲህ መቼስ ያው በየዓመቱ ፍልሰታን በተመለከተ እመቤታችን ቅድስት ድንግል ማርያምን የተመለከቱ የተለያዩ መርሃ ግብሮቻችን ወደ እናንተ እያደረስን እንደሆነ ከሁላችሁም የተሰወረ አይደለም። ይሄ ደግሞ ታላቁ የልጇ የወዳጇ በዓል ነውና ይህንን ደግሞ በምንም መልኩ ማለፍ ስለሌለብን በተለይ ደግሞ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ብቻ አንድም እያለች እያመሰጠረች ከምትነግረን ትምህርቶች አንዱ ነው። ሌላ ቦታ የትም የማናገኘው በቤተክርስቲያናችን ግን በልዩ መልኩ በትርጓሜ በምስጢር የምንሰማው ስለሆነ ይህን መርሃ ግብራችን የምታደምጡ ሁሉ ጊዜ ወስዳችሁ ታግሳችሁ ሰምታችሁን ምንኛ ድንቅ እምነት እንዳለችን ቤተክርስቲያናችን በተለያየ መልኩ የምትነግረን ትምህርት መጽሐፍ ቅዱሳዊና ምክንያታዊ እንደሆነ እንድናውቅ የምንረዳበት ትምህርት ነውና በየዓመቱ ከተለያዩ ምንጮች እየጠቀስን ነው የምናመጣው። ዘንድሮም ለየት ካለ ምንጭ ደግሞ ይህንኑ ወደ እናንተ ይዘን ተመልሰናል። የሚያስተምርም የሚመክርም በልብ የሚያሳድርም እሱ ነውና ለዚህ ሰዓት ያደረሰን አምላካችን አሁንም በእያንዳንዳችን ልቦና ጽላት ይጽፍልን ዘንድ የቸርነቱን ስራ ለእኛም ብርሃኑን ይገልጥልን ዘንድ ፈቃዱ ይሁንልን እያልን ነው የምናደምጠው። እሱ የፍቅር አምላክ ምስጢሩን ይግለጽልን። የደብረ ታቦር በዓል ከጌታችን ዘጠኙ አበይት በዓላት አንደኛው ሲሆን በዓሉ በየዓመቱ ነሐሴ 13 ቀን በታላቅ ድምቀት ይከበራል። ታሪኩ በሦስቱ ወንጌላት ላይ የተጻፈ ሲሆን በማቴዎስ፣ በማርቆስና በሉቃስ ክብር ይግባውና ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ስምንቱን ሐዋርያት ከእግረ ደብር ማለትም ከተራራው ስር ትቶ ሶስቱን ቅዱስ ጴጥሮስን፣ ቅዱስ ያዕቆብንና ቅዱስ ዮሐንስን ይዟቸው ወደ ታቦር ተራራ በመውጣት የሞተውን ሙሴን ከ1644 ዓመታት በኋላ አስነስቶ የተሰወረውን ኤልያስንም ደግሞ ከብሔረ ሕያዋን አምጥቶ የሕያዋን አምላክና የሙታን አስነሻቸው እርሱ መሆኑን ብርሃኑን የገለጸበት ታላቅ ምስጢር የተከናወነበት ነው። ማቴዎስ ምዕራፍ 17 ከቁጥር 1 እስከ 9። እንግዲህ በጥያቄና መልስ ነው የምናየው። በጣም ግልጽ በሆነ መልኩ አምላካችን የሚያስተምረን እንዲቀለን ሆኖ የምንሰማው ስለሆነ ሁላችንም እንድናደምጠው አሁንም በአጽንኦት መልእክቱን እናስተላልፋለን። ጌታ ስምንቱን ሐዋርያት ይዟቸው ለምን አልወጣም? ለምን ታች ከእግረ ደብር ብለናልና ከተራራው ስር ለምን እነሱን ትቶ ሶስቱን ብቻ ቅዱስ ጴጥሮስን፣ ያዕቆብና ዮሐንስን ይዞ ወጣ ቢሉ በይሁዳ ምክንያት ነው። ምክንያቱም ከምስጢረ መንግስቱ ቢለየኝ ከሞቱ ገባሁበት ባለ ነበርና ነው። ነገር ግን በተራራው ላይ ለሶስቱ የተገለጸው ምስጢር ከተራራው ስር ላሉት ከይሁዳ በስተቀር ተገልጾላቸዋል። ለእኛም እንደ ሐዋርያት ምስጢሩን ጥበቡን አምላካችን በቸርነቱ ይግለጽልን። ሌላው ሶስቱን ሐዋርያት እንደዚሁ ይዟቸው የወጣበት ምክንያት አንደኛ እነዚህ ሶስቱ ደቀ መዛሙርት የምስጢር ተካፋዮች ናቸው። ለዚህም መጽሐፍ አዕማድ ወይም ምሰሶዎች ይላቸዋል። አዕማድ መስለው የሚታዩ ያዕቆብና ኬፋ ዮሐንስም ብሎ በገላትያ ምዕራፍ 2 ቁጥር 9 ላይ እንደተናገረ፣ ስለዚህ የምስጢር ሐዋርያት ስለሆኑ ነው። ሁለተኛው ደግሞ እነዚህ ሶስቱን የመረጠበት ምክንያት በእነዚህ በሶስቱ ስጋዊነት ወይም ዓለማዊነት ጸንቶ ስለተገኘ ነው። ስጋዊ ሐሳብ በልቦናቸው ስለነበረ ነው። ይኸውም ቅዱስ ጴጥሮስ አትሙትብን፣ አይሁንብህ ጌታ ሆይ ይህ ከቶ አይደርስብህም ብሎት ነበረ። በማቴዎስ ወንጌል ምዕራፍ 16 ላይ ጌታችን እንግዲህ እሞታለሁ እሰቀላለሁ ባላቸው ጊዜ አይሁንብህ ቅዱስ ጴጥሮስ አትሙትብን ብሎ ስለነበር ነው። ለስጋው ሳስቶ ነው። ማን ያበላኛል፣ ማን ያጠጣኛል ብሎ ስጋዊ ሐሳብ አስቦ ነበርና ነው።
ሁለቱም ቅዱስ ዮሐንስና ቅዱስ ያዕቆብን ደግሞ ስጋዊ ሐሳብ አስበው ነበርና ይኸውም በማርቆስ ወንጌል ምዕራፍ 10 ቁጥር ከ35 እስከ 45 እንደተጻፈው ነው። ጌታችን መድኃኒታችን ኢየሱስ ክርስቶስ ለ12ቱ ሐዋርያት ወደ ኢየሩሳሌም እንደሚወጣ፣ ለጸሐፍት ፈሪሳውያን ተላልፎ እንደሚሰጥና መከራ እንደሚቀበል፣ እንደሚሞትና በክብር በሦስተኛው ቀን እንደሚነሳ ሲያስተምራቸው የዘብዴዎስ ልጆች ያዕቆብና ዮሐንስ ወደ እርሱ ለብቻቸው በመቅረብ ምስጢሩ ሳይገባቸው በምድራዊ ዙፋን በክብር የሚቀመጥ መስሏቸው አንዳቸው በቀኝ አንዳቸው በግራ በመቆም ቀኝ አዝማች ግራ አዝማች ለመሆን ለምነውታል። በዚህም ሐሳባቸው ስጋዊነት ጎልቶ ታይቶባቸዋልና ይህን ሊያጠፋላቸው ምስጢሩን ሊገልጽላቸው ወደ ረጅም ተራራ ይዟቸው ወጥቷል። ለዚህም ጌታችን መድኃኒታችን ኢየሱስ ክርስቶስ ለጠየቁት ጥያቄ መልስ ሲሰጥ የዘብዴዎስ ልጆች ያዕቆብና ዮሐንስም ወደ እርሱ ቀርበው መምህር ሆይ የምንለምንህን ሁሉ እንድታደርግልን እንወዳለን አሉት። እርሱም ምን ላደርግ ትወዳላችሁ አላቸው። እነርሱም በክብርህ ጊዜ አንዳችንም በቀኝህ አንዳችንም በግራ መቀመጥን ስጠን አሉት። ጌታችን ኢየሱስ ግን የምትለምኑትን አታውቁም፣ እኔ የምጠጣውን ጽዋ ልትጠጡ፣ እኔ የምጠመቀውን ጥምቀት ልትጠመቁ ትችላላችሁን? አላቸው። በማርቆስ 10:35 ጌታችን ኢየሱስ ክርስቶስ የሚጠጣው ጽዋ የሞት ጽዋ ነበር። የሚጠመቀውም ጥምቀት የሚቀበለው መከራ ነው። እነርሱ ግን ይህን አላወቁም ነበር። ስለዚህም የምላችሁን ሁሉ ስሙ ለማሰኘት እነዚህን ሶስቱን ይዞ ወደ ተራራ ሊያስተምራቸው ወጣ። ሌላው እነዚህን ሶስቱን ብቻ ይዟቸው የወጣበት ምክንያቱ ሌሎቹን ዘጠኙን በእግረ ተራራው የተወበት ምክንያት ከዘጠኙ ሐዋርያት አንዱ አሳልፎ የሚሰጠው ይሁዳ ስለነበር ነው። እንግዲህ ከላይ ባጭሩ እንደሞከርነው ለመግለጽ እንደሞከርነው ማለት ነው። ይሁዳ ደግሞ የክርስቶስን ብርሃነ መለኮት ወይም ምስጢር ለማየት የማይገባው ያልተመረጠ ስለነበር ነው። ስለዚህም በትንቢት የእግዚአብሔርን ክብር ማየት እንደማይገባው እንዲህ በሚል ተጽፏል። ለኃጢአተኛ ሞገስ ቢደረግለት ጽድቅን አይማርም፣ በቅኖች ምድር ክፉን ነገር ያደርጋል፣ የእግዚአብሔርንም ግርማ አያይም ተብሏል። ኢሳይያስ 26 ቁጥር 10። ስለዚህ ከይሁዳ ጋር በተያያዘ ነው ማለት ነው። አራተኛው በዚህ በሶስተኛው አሁን ባየነው ነጥብ ወይም ደግሞ ከላይ ባየነው ነጥብ ላይ ማለት ነው አንድ ጥያቄ አለ። ይኸውም ስለ ይሁዳ ብሎ ዘጠኙንም ከሚተው ለምን ይሁዳን ብቻ አስቀርቶ ስምንቱን ይዞ ወደ ተራራው አልወጣም ቢባል ምክንያት ለማሳጣት ነው። ይኸውም ይሁዳን አስቀርቶ ስምንቱን ይዞ ወደ ተራራው አናት ይዞ ቢወጣ ኖሮ ይሁዳ ጌታን አሳልፎ ለመስጠቱ እንደ ምክንያት አድርጎ ይቆጥረው ነበር። ታዲያ በይሁዳ ምክንያት ስምንቱ ደቀ መዛሙርት ከምስጢር አልታዩም ወይ ወይም አልተለዩም ወይ ቢባል የጎደለባቸው ወይም ያልተገለጠላቸው ምስጢር የለም። በተራራው አናት ላይ በደብረ ታቦር ለነበሩት የተገለጠው መለኮታዊ ምስጢር በእግረ ተራራው ስር ለነበሩት ለስምንቱ ምንም ሳይጓደል ተገልጾላቸዋል። ለእግዚአብሔር የሚሳነው ነገር የለምና ሉቃስ ምዕራፍ 1 ቁጥር 37። ለዚህ ታሪክ የሚስማማ ከብሉይ ኪዳን መመልከት ይቻላል። ይኸውም ሊቀ ነቢያት ሙሴ 70 ሊቃናት ወይም ሽማግሌዎችን በደብረ ሲና ተራራ ይዞ ወጥቶ ምስጢር ተገልጦላቸዋል። የእግዚአብሔር መንፈስ አድሮባቸው ትንቢት ተናግረዋል። ይህ ሲሆን ወደ ተራራው ያልወጡ በሰፈር የቀሩ ሁለት ሰዎች ነበሩ። እነርሱም ኤልዳድና ሞዳድ ነበሩ። ለሰባው ሊቃናት የተገለጠ ምስጢር ለእነዚህም ለሁለቱ ተገልጦላቸዋል። ዘሁልቁ ምዕራፍ 11 ከቁጥር 16 እስከ 30። አሁንም በዚህ መልኩ እንግዲህ ይህንን አየን ማለት ነው። ለምን ስምንቱን ትቶ ሶስቱን ብቻ ቅዱስ ጴጥሮስን፣ ቅዱስ ያዕቆብና ቅዱስ ዮሐንስን ይዞ ወጣ ለሚለው ቅድስት ቤተክርስቲያናችን እንዲህ ታስተምረናለች። ሌላው ሌሎች ብዙ ተራሮች እያሉ ለምንድን ነው የታቦር ተራራን የመረጠበት ምክንያት ቢሉ፣ አንደኛ አስቀድሞ የጌትነት ክብሩ በዚያ ተራራ ላይ እንደሚገለጽ ነቢዩ ዳዊት በመዝሙር 88 ቁጥር 12 ላይ ታቦር ወአርሞንኤም በስመ ዚአከ ይትፌስሑ፣ ታቦርና አርሞንኤም በስምህ ይደሰታሉ በማለት ጌታ በዚያ ተራራ ላይ ብርሃኑን ሲገልጽ የብርሃኑ ነጸብራቅ እስከ አርሞንኤም ተራራ ድረስ እንደሚታይ የተነገረው ትንቢትን ለመፈጸም ነው። ሌላው ታቦር በመጽሐፍ ቅዱስ ላይ 12 ጊዜያት ሲጠቀስ በተለይ በመጽሐፈ መሳፍንት ምዕራፍ 4 እና 5 ላይ እንደተጻፈው አስቀድሞ በብሉይ ኪዳን የእስራኤል ጠላት የነበረው ሲሳራን መስፍኑ ባርቅ በተራራው ላይ ድል ነስቶት ወይም ነስቶበት ነቢይቱ ዲቦራም በተራራው ላይ በደስታ አመስግናበታለች፣ ዘምራበታለች። በተመሳሳይ መልኩ የእስራኤል ዘነፍስ የክርስቲያኖችን ጠላት የሆነውን ዲያብሎስን የሁላችን ፈጣሪ ንጉሠ ነገሥት ኢየሱስ ክርስቶስ አምላክነቱን ገልጦ ድል ስለነሳው ነቢያት፣ ሐዋርያት፣ ምዕመናን የሚያመሰግኑት ስለሆነ ለምሳሌነቱ ተስማሚነት ያለውን የታቦርን ተራራ መርጧል። ሌላው አሁንም እዚች ላይ ትንሽ አከል ለማድረግ ተራራ በመጽሐፍ ቅዱስ የልዩ ልዩ ነገር ምልክትና ምሳሌ ነው። የክርስቶስ ዘላለማዊነት ይነገርበታል ወይም ይመሰልበታል። ብርታትና ጽናት መንግስቱን ወይም የጸና መንግስቱን ያመለክታል። ዘፍጥረት 49 ቁጥር 26 እና ዳንኤል ምዕራፍ 2 ቁጥር 35፣ ኢሳይያስ ምዕራፍ 2 ቁጥር 2። ተራራ የወንጌል ምሳሌ ነው። ተራራ ሲወጡት ያደክማል፣ ከወጡት በኋላ ግን ጭንጫውን ግጫውን ሲያሳይ ደስ እንደሚያሰኝ ወንጌልም ሲማሯት ሲሰሟት ታስጨንቃለች። በኋላ ግን ጽድቅና ኃጢአትን ለይታ ስለምታስታውቅ ወይም ስታስታውቅ ደስ ታሰኛለች። ተራራ የመንግስተ ሰማያት ምሳሌ ነው። ተራራን በብዙ ጻር፣ በብዙ ድካም፣ በብዙ መከራ እንደሚወጡት መንግስተ ሰማያትም የምትገኘው በብዙ ድካም በብዙ መከራ ነው። በሐዋርያት ሥራ ምዕራፍ 14 ቁጥር 22 ላይ ወደ እግዚአብሔር መንግስት በብዙ መከራ እንገባ ዘንድ ያስፈልገናል በሚል የእግዚአብሔር ቃል ስለሚነግረን ነው። ቀጣዩ በጥያቄ አድርሰን የምንመልሰው ደግሞ ከዚሁ ከታላቁ ምስጢር ከደብረ ታቦር ትምህርታችን ጋር የሚሄድልን ለምን ሙሴና ኤልያስን መረጠ ከነቢያት ሁሉ የሚለው ነው። አንደኛ በማቴዎስ ወንጌል ምዕራፍ 16 ቁጥር 13 ላይ ሐዋርያትን ስለ ማንነቱ እንደጠየቃቸው እንደመለሱለት ሁሉ በእውነት የሙሴና የኤልያስ ፈጣሪ መሆኑን ሲገልጽላቸው ሲሆን ሙሴና ኤልያስም ጌታቸው ፈጣሪያቸው እርሱ ኢየሱስ ክርስቶስ መሆኑን በተራራው ላይ መስክረዋል። እንደው ለሁላችንም ለዚህ ለትምህርታችን የበለጠ ግልጽ እንዲሆንልን በማቴዎስ ወንጌል ምዕራፍ 16 ላይ የተገለጸውን ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ሐዋርያትን የጠየቀበት ጥያቄና አሁን ለምንነጋገርበት መነሻ የሆነን ጥቅስ ስለሆነ ይህንኑ አስቀድመን እንዲህ እናንብብ። የማቴዎስ ወንጌል ምዕራፍ 16 ከቁጥር 13 ጀምሮ እንዲህ ይላል። ጌታችን ኢየሱስም ወደ ፊልጶስ ቂሳርያ አገር በደረሰ ጊዜ ደቀ መዛሙርቱን ሰዎች የሰው ልጅ ማን እንደሆነ ይሉታል ብሎ ጠየቀ። የሰው ልጅ ያለው ራሱን ነው። እነርሱም አንዳንዱ መጥምቁ ዮሐንስ፣ ሌሎችም ኤልያስ፣ ሌሎችም ኤርሚያስ ወይም ከነቢያት አንዱ ነው ይላሉ አሉት። እርሱም እናንተስ እኔ ማን እንደሆንኩ ትላላችሁ አላቸው። ስምዖን ጴጥሮስም መልሶ አንተ ክርስቶስ የሕያው እግዚአብሔር ልጅ ነህ አለ። ጌታችን ኢየሱስም መልሶ እንዲህ አለው፣ የዮና ልጅ ስምዖን ሆይ በሰማያት ያለው አባቴ እንጂ ሥጋና ደም ይህን አልገለጠልህምና ብፁዕ ነህ። እኔም እልሃለሁ አንተ ጴጥሮስ ነህ፣ በዚህችም ዓለት ላይ ቤተ ክርስቲያኔን እሰራለሁ፣ የገሃነም ደጆችም አይችሏትም። የመንግሥተ ሰማያትንም መክፈቻዎች እሰጥሃለሁ። በምድር የምታስረው ሁሉ በሰማያት የታሰረ ይሆናል፣ በምድርም የምትፈታው ሁሉ በሰማያት የተፈታ ይሆናል። ያን ጊዜም እርሱ ክርስቶስ እንደሆነ ለማንም እንዳይነግሩ ደቀ መዛሙርቱን አዘዛቸው ይላል። እንግዲህ የማቴዎስ ወንጌል ምዕራፍ 16 እንዲነግሮን ምዕራፍ 17 ይሄ አሁን ዛሬ የምነጋገርበት የደብረ ታቦር ታሪክ ሲጀምር ከ6 ቀን በኋላም ብሎ ነው የሚጀምረው ምዕራፉ ራሱ። ይህን ጥያቄ ከጠየቃቸው ከ6 ቀን በኋላ ማለት ነው። ስለዚህ ሙሴና ኤልያስን የመረጠበት አንዱ እንግዲህ በዚህ መልኩ ከላይ እንዳነበብነው ኤልያስ ነህ ወይም ደግሞ ከነቢያት አንዱ ነህ ብለውት ነበርና እርሱ አምላካችን የእነዚህ ሁሉ ፈጣሪያቸው እንደሆነ ሙሴና ኤልያስን አመጥቷቸዋል ማለት ነው። ሌላው ሁለተኛው በኦሪት ዘጸአት ምዕራፍ 33 ቁጥር 17 እስከ 23 ላይ ሊቀ ነቢያት ሙሴ ከእግዚአብሔር ጋር ካለው ጥልቅ ግንኙነት የተነሳ እባክህ ክብርህን አሳየኝ ብሎ ልመናን አቀረበ። እግዚአብሔርም እኔ መልካምነቴን ሁሉ በፊትህ አሳልፋለሁ፣ ሰው አይቶኝ አይድንምና ፊቴን ማየት አይቻልህም ብሎታል። ይኸውም ፈጣሪ ዓለማት ጌታ በአምላካዊ ባህሪው በመለኮታዊ ክብሩ ማንም ሊያየው አለመቻሉን ሲገልጽለት ነው። ይህንን ካለው በኋላ ይገለጽ ዘንድ ስላለው ክብር ሲገልጽለት ናሁ መካን ሀቤ ሃሎ፣ እነሆ ስፍራ በእኔ ዘንድ አለ፣ በዓለቱም ላይ ትቆማለህ፣ በሰንጣቃው አለት አኖርሃለሁ፣ እስካልፍ ድረስ እጄን በላይህ እጋርዳለሁ። ካለፍኩ በኋላ እጄን አንስቼልህ ጀርባዬን ታያለህ፣ ፊቴን ግን አታይም ብሎታል። ዘጸአት ምዕራፍ 33 አሁንም ከቁጥር 17 ጀምሮ። ይኸውም ጀርባ በስተኋላ እንደሚገኝ ሁሉ በኋላ ዘመን አካላዊ ቃል ከቅድስት ድንግል ማርያም መድኃኒታችን ተወልዶ በታቦር ተራራ ላይ እንደሚገለጽለት ሲያመለክተው ነው። ይኸውም ጌታ ለሙሴ እነሆ ስፍራ በእኔ ዘንድ አለ ማለቱ የሞት የመቃብር ስልጣን በእኔ ፈቃድ ነውና ሲለው ነው። በዓለቱም ላይ ትቆማለህ ማለቱ 5500 ዘመን ሲፈጸም ሰው ሆኜ ስጋን ተዋህጄ በደብረ ታቦር እስክገለጽልህ ድረስ አንተ በመቃብር ትኖራለህ ማለቱ ሲሆን እስካልፍ ድረስ እጄን በላይህ እጋርዳለሁ ያለው በታቦር ተራራ የባህሪ ልጅነቴን እስክገልጽ ድረስ ስልጣኔን ባንተ ላይ አጸናለሁ ማለቱን ሲያመለክት ነው። እጄንም ፈቀቅ አደርጋለሁ ማለቱ ሰው ሆኜ ስጋን ተዋህጄ በዚህ ዓለም በተገለጽኩ ጊዜ የሞትን ስልጣን ካንተ አርቃለሁ ሲለው ሲሆን ጀርባዬንም ታያለህ ማለቱ ግን ያን ጊዜ በደብረ ታቦር በክበበ ትስብእት ታየኛለህ ሲለው ነበር። ይህም ያለው አልቀረ አካላዊ ቃል ከቅድስት ድንግል ማርያም ተወልዶ በዚህ ዓለም ከተገለጸ በኋላ የሰጠውን ቃል ሊፈጽምለት ከሦስቱ ባለሟሎች ከጴጥሮስ፣ ከያዕቆብና ከዮሐንስ ሐዋርያቱ ጋር ማለት ነው በመሆን በደብረ ታቦር ላይ ተገልጾለታል። ማቴዎስ ምዕራፍ 17 ከቁጥር 1 እስከ 7። እንግዲህ ከላይ እንደገለጽነው መሰረታዊ ጥቅሱ የማቴዎስ ወንጌል ምዕራፍ 17 ማርቆስም ሉቃስ ላይም አለ። እንዲህ ይላል 17 በተለይ የማቴዎስ ወንጌል ከ6 ቀንም በኋላ ኢየሱስ ጴጥሮስንና ያዕቆብን ወንድሙንም ዮሐንስን ይዞ ወደ ረጅም ተራራ ብቻቸውን አወጣቸው። በፊታቸውም ተለወጠ፣ ፊቱም እንደ ፀሐይ በራ፣ ልብሱም እንደ ብርሃን ነጭ ሆነ። እነሆም ሙሴና ኤልያስ ከእርሱ ጋር ሲነጋገሩ ታዩአቸው ለሐዋርያት። ጴጥሮስም መልሶ ኢየሱስን ጌታ ሆይ በዚህ መሆን ለኛ መልካም ነው፣ ብትወድስ በዚህ ሶስት ዳስ አንዱን ላንተ፣ አንዱንም ለሙሴ፣ አንዱንም ለኤልያስ እንስራ አለ። እርሱም ገና ሲናገር እነሆ ብሩህ ደመና ጋረዳቸው። እነሆም ከደመናው በእርሱ ደስ የሚለኝ የምወደው ልጄ ይህ ነው፣ እርሱን ስሙት የሚል ድምፅ መጣ። ደቀ መዛሙርቱም ሰምተው በፊታቸው ወደቁ፣ እጅግም ፈርተው ነበር። ጌታችን ኢየሱስም ቀርቦ ዳሰሳቸውና ተነሱ አትፍሩም አላቸው። ዓይናቸውንም አቅንተው ሲያዩ ከጌታችን ከኢየሱስ ብቻ በቀር ማንንም አላዩም። ስለ ቃሉ የአምላካችን ስሙ የከበረ የተመሰገነ ይሁን። የማቴዎስ ወንጌል ምዕራፍ 17 ከቁጥር 1 እስከ 8 ያለውን ነው ያነበብነው። ሊቁ ቅዱስ ያዕቆብም ስለ ታቦር በሚተነትነው መጽሐፉ ሙሴ በቃዴስ ባለው በመሪባ ውሃ ከእስራኤል ጋር በበደለው በደል ምክንያት ምድረ ርስት ኢየሩሳሌም እንዳይገባ አይቷት ብቻ በናባው ተራራ ላይ እንዲያርፍ ሆኗል። ዘጸአት 32:52፣ ዘጸአት 34 ከቁጥር 1። ይህ ለሙሴ አሳዛኝ ቢሆንም በኋላ ዘመን አካላዊ ቃል ክርስቶስ ከቅድስት ድንግል ማርያም ተወልዶ ሙሴ በፊት በሩቁ ያያት ኋላ ግን ያልገባባት በምድረ ርስት በኢየሩሳሌም ያለች ታቦር ተራራ ላይ አምጥቶት በዘመነ ብሉይ በአካለ ሥጋ ያልገባባትን ርስት እንዲገባባት አድርጎታል። ይኸውም አዳምና ልጆቹ በአካለ ሥጋ ያጡትን ርስታቸው ገነትን በአካለ ነፍሳቸው ዳግመኛ ሊያገባቸው እንደመጣ የሚያመለክት መሆኑን በስፋት አስተምሯል። አሁን ይህንኑ የተነጋገርንበት እንደው ትንሽ ለየት ባለ መልኩ ያው አነጋገሩ ወይም ደግሞ ሐሳቡ አንድ ቢሆንም የበለጠ ግልጽ እንዲሆንልን ሙሴና ኤልያስን ለምን መረጠ ቢሉ አሁን ከላይ ባነበብነው የማቴዎስ ወንጌል ላይ በሌሎቹም እንደዚሁ ወንጌላት ላይ ተጽፎ እንደምናነበው ማለት ነው ሙሴ በፊታቸውም ተለወጠ። ስለ ሙሴ መጀመሪያ እናስቀድምና በፊታቸው ተለወጠ ጌታችን ማለት ነው። ፊቱም እንደ ፀሐይ በራ፣ ልብሱም እንደ ብርሃን ነጭ ሆነ። እነሆም ለሐዋርያት ነው እንግዲህ ሙሴና ኤልያስ ከእነርሱ ጋር ሲነጋገሩ ታዩአቸው ይላል። አምላካችን ኢየሱስ ክርስቶስ በደብረ ታቦር ተራራ ላይ መልኩ እንደ ፀሐይ ባንጸባረቀ ጊዜ ሙሴን ከመቃብር ኤልያስን ከብሔረ ሕያዋን አመጣ። ታዲያ በደብረ ታቦር ለተገለጠው መለኮታዊ ምስጢር ለምን ሁለቱ ተመረጡ ቢባል ሙሴ ፊትህን አሳየኝ ብሎ አስቀድሞ ለምኖ ነበርና የልቡን መሻት ሊፈጽምለት ነው። ቅድም ዘጸአት 33 ላይ ያነበብነው። ሙሴ ከባለሟልነቱ የተነሳ ጌታን ተገለጽልኝ ፊትህን ልይ ቢለው ጌታችንም የኔን ፊት አይቶ ለአንድ ሰዓት እንኳን መቆየት የሚቻለው የለም ብሎታል። ስለዚህ ነገር ሊቃውንተ ቤተ ክርስቲያን በትርጓሜ እንዲህ እያሉ ያስተምራሉ። ሙሴ ፊቴን ማየት አትችልም፣ ፊቴን አይቶ የዳነ የለምና ባለው ጊዜ ሙሴ እንኪያስ ባለሟልነቴ በምን ይታወቃል ቢለው ገበሬ ካልጣረባት ካልጋረባት ዘር ካልወደቀበት እርሻ ላይ የበቀለች መስዋዕት ሰውተህ እገለጽልሃለሁ ብሎታል። ሙሴ የዋህ ነውና የዋህ እምህሎሙ ደቂቀ እስራኤል እንደሚለው ለጊዜው የሚያገኝ መስሎት በልቦናው ሲያወጣ ሲያወርድ አድሯል። ጌታ ግን እንዲህ ማለቱ ከ5500 ዘመን በኋላ ሰው ሆኜ አዳምና ልጆቹን ነፃ በማወጣበት ጊዜ በደብረ ታቦር እገለጽልሃለሁ ሲለው ነው።
ይኸውም አልቀረ እንግዲህ በደብረ ታቦር ብርሃነ መለኮቱን ገልጦለታል። በዚህም ሰው የለመነውን ለማግኘት መታገስ እንዳለበት ያስተምረናል። እግዚአብሔር ሁሉም በጊዜው ይፈጽማልና። መክብብ 3 እርሱ የነገሩትን የማይረሳ የለመኑትን የማይረሳ ነውና። ሌላው ሙሴ ነው ይሉት ስለነበረ ነው። እንግዲህ ከላይ እንዳነበብነው ከእኔ ማን ይሉኛል ብሎ በጠየቃቸው ጊዜ ሙሴ ነህ ይሉት ስለነበረ ሙሴ እንዳልሆነ የሙሴ ጌታ እንደሆነ ለማስተማር ነው። ወደ ኤልያስም ስንመጣ ኤልያስ ልዑል እግዚአብሔር ነቢዩ ኤልያስን አንተ በኋለኛው ዘመን ምስክር ትሆነኛለህ ብሎ ተናግሮለታል። ኤልያስ አስቀድሞ ይመጣል የሁሉንም ልብ ያቀናል ተብሎ ነበርና ኤልያስ በፍጻሜ ዘመን እንደሚመጣ ምስክር እንደሚሆን ሲገልጥ ነው። ኤልያስ በፍጻሜ ዘመን መጥቶ ብዙዎችን ከርኩሰት ወደ ጽድቅ፣ ከክፋት ወደ ደግነት፣ ከክህደት ወደ ሃይማኖት ይመልሳልና። ሌላው እግዚአ ነቢያት ወይም የነቢያት ጌታ እንደሆነ ለማጠየቅ ምክንያቱም ኤልያስ ነው እንዳልነው ከላይ ብለው ጌታችንን ይፈልጉት ወይም ደግሞ ይናገሩበት ወይም ደግሞ ኤልያስ ነው ብለው ይጠሩት ነበርና ነው። የሰዎች ልጆች እኔም ማን ይሉኛል ብሎ በጠየቀው ጥያቄ ውስጥ ኤልያስ የሚለውን ስም ከላይ ሰምተናል። ሙሴና ኤልያስ ከእርሱ ጋር ይነጋገሩት የነበረውስ ምንድን ነው በሚለው እንግዲህ ከላይ ኤልያስና ሙሴን ያመጣበት ጉዳይ በዚህ መልኩ ካየን፣ አሁን ደግሞ ይነጋገሩ ነበር ይላል መጽሐፍ ቅዱሱ። ከጌታችን ጋር ሙሴና ኤልያስ ይነጋገሩ ነበር ሲል ምንድን ነበር ይነጋገሩ የነበረው በሚለው አባቶቻችን ሲነግሩን፣ እነሆም ሙሴና ኤልያስ ከእርሱ ጋር ሲነጋገሩ ታዩአቸው ይላል ማቴዎስ 17። አንደኛ ሙሴ የሙሴን ጌታ እንዴት ሙሴ ነው ይሉሃል ሲል ነው። ኤልያስም የኤልያስን ጌታ እንዴት ኤልያስ ነው ይሉሃል ብሎታል። ሁለተኛው ሙሴ ደግሞ ከሰማይ ደመና ባወርድ ባህር ብከፍል ሲል፣ ኤልያስ ደግሞ ሰማይን ብዘጋ እሳት ባወርድ ሕዝብህን ፈጽሞ መመለስ አልተቻለኝም ብለውታል። ሌላው ይነጋገሩ የነበሩ ስለ ጌታችን ኢየሱስ ክርስቶስ ሞትና ትንሣኤ እንዲሁም ነገረ ምጽአቱን ነበረ። እነሆም ሁለት ሰዎች እነርሱም ሙሴና ኤልያስ ከእርሱ ጋር ይነጋገሩ ነበር፣ በክብርም ታይተው በኢየሩሳሌም ሊፈጸም ስላለው ስለ መውጣቱ ይናገሩ ነበር ይላል ሉቃስ ምዕራፍ 9 ቁጥር 30። በዚህ ጊዜ ነው ሊቀ ሐዋርያት ቅዱስ ጴጥሮስ ይህንን ድንቅ ተአምር ሲመለከት ብትወድስ በዚህ መሆን ለኛ መልካም ነው፣ አንዱን ላንተ፣ አንዱን ለሙሴ፣ አንድም ለኤልያስ ሶስት ዳሶችን እንስራ ብሎ የተናገረው ሉቃስ 9:33። ብትወድስ ማለቱ ቅዱስ ጴጥሮስ ፈራ ተባ እያለ ነው። ምክንያቱም ከዚህ በፊት በንግግሩ ችኩል ስለነበር ተገስጿል፣ ተመስግኗልም። አሁን ብትወድ ብሏል። ሌላው በዚህ ስፍራ ያለው ሁኔታ ስላስደሰተው በተቀደሰ ስፍራ የእግዚአብሔርን ድምፅ እየሰሙ መኖር ያስደስታልና ነው። እግዚአብሔርን አንዲት ነገር ለመንኩት እርሷንም እሻለሁ፣ በሕይወቴ ዘመን ሁሉ በእግዚአብሔር ቤት እኖር ዘንድ መቅደሱንም እመለከት ዘንድ። መዝሙር 26 ቁጥር 4፣ መዝሙር 14 እንዲሁም መዝሙር 23ም። ሌላው ጌታችን አምላካችንና መድኃኒታችን ኢየሱስ ክርስቶስ በብሉይ ኪዳን ከነበሩት ከነቢያት ሙሴንና ኤልያስን፣ በሐዲስ ኪዳን ከነበሩት ደግሞ ከሐዋርያት ከላይ የጠቀስናቸውን ሶስቱን ቅዱስ ጴጥሮስን፣ ቅዱስ ዮሐንስና ቅዱስ ያዕቆብን ማለት ነው በታቦር ተራራ ላይ ለምን አወጣቸው ቢሉ፣ አንደኛ የታቦር ተራራ የቤተ ክርስቲያን ምሳሌ በመሆኗ ሲሆን በቤተ ክርስቲያናችን ብሉይ ኪዳንና ሐዲስ ኪዳን እንደሚነገሩ ለማመልከት ነው። ከብሉይም ሙሴና ኤልያስ ከሐዲስም ሶስቱ ሐዋርያት ስላሉ። ሁለተኛ ቤተ ክርስቲያን የክርስቶስን የባህሪ አምላክነት በማመን የነቢያትንና የሐዋርያትን ክብርና ምልጃ እንደምታስተምር ለማሳየት ነው። ሌላው የታቦር ተራራ የመንግስተ ሰማያት ምሳሌ ስትሆን ይኸውም ጌታ ነቢያትንና ሐዋርያትን በተራራዋ ላይ መሰብሰቡ አንደኛ መንግስተ ሰማያትን ነቢያትም ሐዋርያትም እንደሚወርሷት ለማመልከት ሲሆን፣ ሁለተኛው ደግሞ ሙሴ ያገባ ነው፣ ኤልያስ ደግሞ ድንግል ነው። መንግስተ ሰማያት ደናግልም ያገቡም እንደሚወርሷት ለማጠየቅ ነው። ሶስተኛ ሙሴ ኦሪት ዘፍጥረትን ሲጽፍ በመጀመሪያ እግዚአብሔር ሰማይና ምድርን ፈጠረ እንዳለ ዘፍጥረት 1:1፣ ዮሐንስም ደግሞ በመጀመሪያ ቃል ነበረ ብሎ እንደ ሙሴ አምላክነቱን የሚመሰክር ነውና ዮሐንስ ምዕራፍ 1 ቁጥር 1 ሙሴ አስቀድሞ የጻፈልኝ አሁንም ዮሐንስ አምላክነቴን የሚጽፍልኝ እኔ ነኝ ሲል ነው። ዳግመኛም ሰማዩን ወይም ደግሞ ሰማዩን ዝናብ እንዳያዘንብ በተሰጠው ስልጣን ባሰረውና ከ3 ዓመት ከ6 ወር ቆይታ በኋላ እንዲዘንብ በፈታው ኤልያስን እንዳመጣ ሁሉ የማሰር የመፍታት ስልጣነ ክህነትን ተሰጥቶት ማለት ነው።
እኔም እልሃለሁ አንተ ጴጥሮስ ነህ፣ በዚችም ዓለት ላይ ቤተ ክርስቲያኔን እሰራለሁ፣ የገሃነም ደጆችም አይችሏትም። የመንግሥተ ሰማያትንም መክፈቻዎች እሰጥሃለሁ። በምድር የምታስረው ሁሉ በሰማይ የታሰረ ይሆናል፣ በምድርም የምትፈታው ሁሉ በሰማያት የተፈታ ይሆናል ላለው ለጴጥሮስ ታላቅ ሰማያዊ ስልጣን መስጠቱን ለማመልከት አምጥቷቸዋል። ማቴዎስ 16 ቁጥር 18። አሁንም ይሄን ሐሳብ እንደው ትንሽ ለማጠናከር ያህልና የበለጠ እንደው እየተብላላ በአእምሯችን እንዲቀመጥ ያህል ቅድስት ቤተ ክርስቲያን ከላይ እንደገለጽ ነው በተራራ የምትመሰል ናት። በመሆኑም ሁለቱ ነቢያት ብሉይ ኪዳንን፣ ሁለቱ ሐዋርያት ማለት ሶስቱ ሐዋርያት ደግሞ ሐዲስ ኪዳንን ሕገ ኦሪትንና ሕገ ወንጌልን ማለት ነው እንደሚወክሉ ነው። ብሉይ ኪዳንን ሕገ ኦሪት ማለት ነው። ሕገ ወንጌል ደግሞ የሚወክሉት ደግሞ የሐዲስ ሐዋርያት ናቸው። በዚህም ምስጢራዊ ትርጓሜ ብሉይና ሐዲስ በቅድስት ቤተክርስቲያን መነገር እንዳለባቸው የሚያሳስብ ነው። ከማዕስባን ወይ ደግሞ ከሕጋውያን ሙሴን፣ ከደናግል ደግሞ ካላገቡ ደግሞ ኤልያስን አምጥቷል። ይህም የዚህ ትርጉም ተራራ ለመንግስተ ሰማያት ምሳሌ ነውና ማዕስባንም ደናግልም ከሐዋርያት ጋር አንድ ሆነው ሁሉም የሚወርሷት ሰማያዊት ርስታቸው መንግስተ ሰማያት መሆኗን ሲያስረዳቸው ነው። በተጨማሪም ሙሴ ሙታን የሆኑትን ሲወክል፣ ኤልያስ ደግሞ ያልሞተ በመሆኑ ሕያዋን የሆኑትን ሁሉ ይወክላል። ዘዳግም 34 ቁጥር 5፣ ሁለተኛ ነገሥት ምዕራፍ 2 ቁጥር 11። ሁላችንም እንደምናውቀው ኤልያስ አልሞተም፣ በሰረገላ እግዚአብሔር አምላካችን ነው የወሰደው። በዚህም የሙሴና የኤልያስ መገኘት ኦሪትና ነቢያት ሕያዋንና ሙታን ሁሉ ስለ ጌታችን ኢየሱስ ክርስቶስ መሲህነት፣ የባሕርይ አምላክነት፣ የብሉይ ኪዳን ፍጻሜ መሆን የሚመሰክሩ መሆናቸውን ያስረዳል። ከዚህ ጋር ተያይዞ የሙሴና የኤልያስ መገኘት በአጠቃላይ ማህበረ ቅዱሳንን ማለትም የቅዱሳንን ኅብረት የሚያሳይ ነው። እርሱም ገና ሲናገር እነሆ ብሩህ ደመና ጋረዳቸው፣ እነሆም ከደመናው በእርሱ ደስ የሚለኝ የምወደው ልጄ ይህ ነው፣ እርሱን ስሙት የሚል ድምፅ መጣ። ደቀ መዛሙርቱም ሰምተው በፊታቸው ወደቁ፣ እጅግም ፈርተው ነበር። ጌታችን ኢየሱስ ክርስቶስም ቀርቦ ዳሰሳቸውና ተነሱ አትፍሩም አላቸው። ዓይናቸውንም አቅንተው ሲያዩ ከጌታችን ኢየሱስ ብቻ በቀር ማንንም አላዩም ይላል ማቴዎስ ምዕራፍ 17 ቁጥር 5 ላይ። እንግዲህ በዚህ ምክንያት የምላችሁን ሁሉ ስሙ ለማሰኘት ደቀ መዛሙርቱን ወደ ተራራ ይዟቸው ወጥቷል። ዛሬም እኛም የሚለንን ሁሉ ለማድረግ የሚለንን ሁሉ ለመፈጸም ወደ ተራራዋ ቅድስት ቤተክርስቲያን መምጣት እንዳለብን የሚያሳስብ ነው። በቅድስት ቤተክርስቲያን በእግዚአብሔር ማደሪያ ቤት ወይም ቤተ መቅደሱ ማለት ነው ቃሉ ይሰበካል፣ ስብሐተ እግዚአብሔር ይደርሳል። ሌላም ሌላም ወደ እግዚአብሔር ቤት እንሂድ ባሉኝ ጊዜ ደስ አለኝ ብሎ መዝሙረኛው በመዝሙር 121 ቁጥር 1 ላይ እንደነገረን የእግዚአብሔርን ፈቃድ ለመፈጸም በፈቃድ እግዚአብሔር ለመመላለስ ወደ ተራራ ቅድስት ቤተክርስቲያን መውጣት ያስፈልጋል። ከሰው ሐሳብ የእግዚአብሔር ድምፅ ምክር ይበልጣልና ምሳሌ 19 ቁጥር 21፣ መዝሙር 142 ቁጥር 10። ዛሬ ግን እኛ የእርሱን የእግዚአብሔርን ድምፅ ከመስማት ይልቅ የዓለምን ድምፅ በመስማት ልባችንን አደንድነናል። ዕብራውያን ምዕራፍ 3 ቁጥር 7። እውነተኛውን የእግዚአብሔርን ድምፅ መስማት የምንችለው ግርማ መለኮቱን፣ ገናናውን ክብሩን ማየት የምንችለው በተቀደሰው ተራራ ላይ ስንገኝ ብቻ ነው። ሁለተኛ ጴጥሮስ ምዕራፍ 1 ቁጥር 16። በነቢያትና በሐዋርያት መሰረትነት ላይ የታነጸች ቅድስት ቤተ ክርስቲያን የወልደ እግዚአብሔርን ክብርና ግርማውን፣ ብርሃነ መለኮቱን፣ የባሕርይ አምላክነቱን ገልጻ የምታስተምረው ክብሩ ስለገባት ነው። ኤፌሶን ምዕራፍ 2 ቁጥር 20። ዛሬም እኛ ክብሩ ሲገለጥልን ሲገባን በቅድስት ቤተ ክርስቲያን ስንገኝ ነው ምስጢር የሚገለጽልንና ክብሩን ማወቅ የምንችለው። ሃይማኖትን ለማጽናት፣ ምግባርን ለማቅናት፣ የንስሐ ፍሬ ለማፍራት እርሱ የሚለንን መስማት አለብን። ዮሐንስ ምዕራፍ 2 ቁጥር 20 የሚላችሁን ሁሉ አድርጉ አለቻቸው ይላል። የባሕርይ አባቱ አብም እናቱ ንጽሕት ቅድስት ድንግል ማርያምም በሰጡት ምስክርነት እርሱ የሚላችሁን አድርጉ እርሱን ስሙት ነው የተባልነው። መቼም ተነግሮ ተዘርዝሮ የማያልቀው የደብረ ታቦር በዓል እጅግ በጣም በርካታ ሚስጥራት ቢኖሩትም እኛ መቼስ እንደ አቅማችን አለፍ አለፍ ብለን በዚች ባለችን መርሃ ግብር መሰረታዊ የሆኑ ጉዳዮችን ብቻ እያነሳን ነው እንድንማማር አምላካችን የፈቀደልንና ቀጥለን ደግሞ መንፈሳዊ ባህሉ ወይም ደግሞ አከባበሩ ምን እንደሚመስል በተለይ በሀገራችን ያለውን እንዲህ ለማየት እንሞክራለን። በዓሉ በደማቅ ሁኔታ የሚከበር ነው። በቤተ ክርስቲያናችን በማህሌት፣ በቅዳሴ፣ በትምህርት የሚከበር በዓል ሲሆን በሀገርኛ የቡሄ በዓል ይባላል።
ቡሄ ማለት ሊቁ ደስታ ተክለወልድ በመዝገበ ቃላታቸው ላይ ሲገልጹት ቧ ብሎ በደብረ ታቦር የተገለጠው ወይም ቧ ብሎ በደብረ ታቦር የተገለጠው የጌታችን የፊቱን ብርሃን ጸዳል የልብሱን እንደ በረዶ ነጭ መሆን ያስረዳል። ስለዚህ የብርሃን ብርሃናዊ ማለት ነው ብለዋል። ሌላው ብሁ ማለት የቦካ ማለትን ሲያመለክት በዚህ ቀን የሚጋገረውን ሙልሙል ዳቦ የሚያመለክት ነው። በዚህ በዓል የብርሃኑ ምሳሌ የሚሆን ችቦ ነሐሴ 12 ማታ ይበራል። ሌላው በዚህ በዓል ሰሞን በገጠር ከተራራ ላይ እረኞች ሕፃናት ጅራፍ እየገመዱ ማስጮኻቸው ጌታ በተራራ ላይ ብርሃኑን በገለጸ ጊዜ አብ በደመና ሆኖ እርሱ ደስ የሚለኝ የምወደው ልጄ ይህ ነው፣ እርሱን ስሙት ባለ ጊዜ ሐዋርያት በድምፁ ደንግጠው መውደቃቸውን ለማመልከት ነው። ሌላው ሙልሙሉ ወይም ደግሞ ሙልሙል ዳቦ መጋገሩ በትውፊት እንደምንረዳው ጌታ ብርሃኑን ሲገልጽ ብርሃኑ እስከ አርሞንኤም ተራራ ድረስ ያበራ ወይም ያበራ ስለነበር እረኞች ሌሊቱ ሁሉ ቀን መስሏቸው እዛው ስለዋሉ ቤተሰቦቻቸው ህብስት ይዘውላቸው ሄደዋልና የዚያ ምሳሌ ነው። ሌላው ደግሞ የበዓሉ ጭፈራ እጅግ ደስ የሚያሰኝ ሲሆን ብዙ ምስጢርን በውስጡ ይዟል። ይኸውም ሆያ ሆዬ ሆያ ሆዬ ሆ እዛ ማዶ ሆ ጭስ ይጨሳል አጋፋሪ ይደግሳል ያችን ድግስ ውጬ ውጬ ከድንክ አልጋ ተገልብጬ ያቺ ድንክ አልጋ ሆ አመለኛ ሆ አላንድ ሰው ሆ አታስተኛ ተብሎ ይጨፈራል። ይኸውም የእስራኤልን ታሪክ ያዘለ ሲሆን ሆያ ሆዬ ሆ ማለት ጌታው ሆዬ እመቤቴ ሆዬ ብሎ አክብሮትን መግለጽ ነው። እዛ ማዶ ጭስ ይጨሳል አጋፋሪ ይደግሳል ሆ እያልን የምንለምነው ወይም ደግሞ የምንጨፍረው ማለት እስራኤል ከግብፅ ባርነት በወጡ ጊዜ በጭስ የተመሰለ ጉምና ደመና እየመራቸው ቅዱስ ሚካኤል መና እያወረደላቸው ስለወጡ ጭስ የተባለው የደመናው ምሳሌ፣ አጋፋሪ የተባለው ቅዱስ ሚካኤል ነው። ያችን ድግስ ውጬ ውጬ ከድንክ አልጋ ተገልብጬ ሆ እያልን ደግሞ የምንናገረው በድግስ የተመሰለውን መና እስራኤል 40 ዘመን በአጋፋሪ በተመሰለው በቅዱስ ሚካኤል ተራዳይነት እየተመገቡ በድንክ አልጋ የተመሰለችውን ኢየሩሳሌምን መውረሳቸውን የሚያመለክት ነው። ያቺ ድንክ አልጋ አመለኛ አላንድ ሰው አታስተኛ መባሉ እስራኤል ከግብፅ ሲወጡ 600,000 ሆነው ሲሆን ነገር ግን ሁሉም በምድረ በዳ አልቀው ኢየሩሳሌምን የወረሳት አንድ ኢያሱና አንድ የወረሷት ማለት ነው አንድ ኢያሱና አንድ ካሌብ ነው ለማለት ነው። እንግዲህ በደብረ ታቦር ላይ ብርሃኑን የገለጠው አምላካችን በተለያየ መልኩ ይኸው ምስጢሩን እየነገረን እያስተማረን ነው። እያንዳንዱ ጭፈራው እንኳ ራሱ ይኸው እንደዚህ ምሳሌ እንዳለው ባህላዊ አከባበሩን በዚህ መልኩ የምናይበት ነው። ሌሎችም ከዚሁ ጋር የተያያዙ አሁንም እንደው ጨመር አድርገን የምንመለከትበት ሌላ ጉዳይም አለን። ቡሄ ማለት በሌላ ምንጭ ደግሞ ያገኘነው የበራ የደመቀ የጎላ ብርሃን የብርሃን በዓል እንደማለት ነው። ይህም በቅዱስ ወንጌል እንደተጻፈው ጌታችን በደብረ ታቦር ብርሃነ መለኮትን በገለጠ ጊዜ ፊቱ እንደ ፀሐይ በማብራቱ ልብሱም አጣቢ በምድር ላይ ሊያነጣው እስከማይችል ድረስ በጣም ነጭ አንጸባራቂ በመሆኑ ነው። ማቴዎስ 17:2፣ ማርቆስ ምዕራፍ 9፣ ሉቃስ ምዕራፍ 9 ቁጥር 29። ቡሄ ማለት ደግሞ ሌላው ደስታ፣ ፍስሐ ማለት ነው። ይኸውም በትንቢት እንደተጻፈው ታቦር ወአርሞንኤም በስመ ዚአከ ይትፌስሑ፣ ታቦርና አርሞንኤም በስምህ ደስ ይላቸዋል በሚል መዝሙር 88 ላይ እንደተገለጸው በዚህም ትንቢታዊ ቃል መሰረት በወቅቱ የጌታ ብርሃን በዙሪያቸው አብርቷል። ከታቦርም እስከ አርሞንኤም ተራራ ድረስ ታይቷል። ይህም መለኮታዊ ብርሃን በወረደበት ጊዜ ከብቶቻቸውን ይጠብቁ የነበሩ በታቦርና በአርሞንኤም አካባቢ ያሉ መዓልቱ የሌሊቱን ቦታ ስለወሰደው በሁኔታው ሐሴትን አድርገዋል። ሙልሙል ወይም ህብስቱ በታቦር ተራራ ዙሪያ ለነበሩት እረኞች ወላጆቻቸው ምግባቸውን ይዘው መሄዳቸውን ያጠይቃል። አንድም የህብስቱ ምሳሌነት ለክርስቶስ ነው። አነ ውእቱ ህብስተ ሕይወት ዘወረደ እምሰማያት፣ ዮሐንስ ምዕራፍ 6 ቁጥር 32፣ እኔ ከሰማይ የወረድኩ የሕይወት እንጀራ ነኝ ያለበት ማለት ነው። ጅራፍ በደብረ ታቦር ዋዜማ ከፍ ያለ ቦታ ላይ ሆነን ጅራፍ የምናጮኸው መሰረታዊ ሃይማኖት ሚስጥሩ አንደኛ ቅድም እንዳልነው እግዚአብሔር አብ በመልክ የሚመስለኝ በባህሪ የሚተካከለኝ ተቀዳሚ ተከታይ የሌለው አንድያ ልጄ ነው።
እርሱን ስሙት ተቀበሉት ብሎ ድምፁን በደመና በደብረ ታቦር ተራራ ላይ የመሰከረበትን እያሰብን ሲሆን የጅራፍ ጩኸት ከጫፍ ጫፍ ይሰማል። ሌላው ምስጢሩ ማለት ነው። የጅራፍ ጩኸት ከጫፍ ጫፍ ይሰማል። በመዝሙረ ዳዊትም ደግሞ እንደዚሁ ድምፃቸው ወደ ምድር ሁሉ ቃላቸውም እስከ ዓለም ዳርቻ ወጣ በሚል መዝሙር 18 ላይ እንደምናነበው የሐዋርያት ስብከት በዓለም ዳርቻ መድረሱን ያመለክታል። መኃልየ ምዕራፍ 2 ቁጥር 12። ሌላው የጅራፍ ጩኸት ማስደንገጡ ሶስቱ አዕማድ የተባሉ ቅዱስ ጴጥሮስ፣ ቅዱስ ያዕቆብና ወንድሙ ዮሐንስ ድምፀ መለኮትን ሰምተው ደንግጠው መውደቃቸውን ያስታውሳል። ሌላው አራተኛው ደግሞ የልጆቹ ወላጆች በታቦር ተራራ ዙሪያ የነበሩትን ልጆቻቸውን ለመፈለግ ችቦ እያበሩ ሲሄዱ ልጆቹም ጅራፍ በማጮህ ያሉበትን ስፍራ መጠቆማቸውን ያስረዳል። ከችቦ ጋር በተያያዘ ደግሞ ተሰብስበን ችቦ የማብራታችን ምሳሌ ደግሞ ጌታችን በደብረ ታቦር ብርሃነ መለኮቱን የገለጸበት ምሳሌ በመሆኑ ነው። እግዚአብሔር ብርሃኔና መድኃኒቴ ነው ብለን በመዝሙር 26 እንደምንዘምረው የሐዋርያት ሥራ ምዕራፍ 8 ቁጥር 1 ላይም እንደዚሁ ከዚሁ ጋር የተያያዘ ነገር እናያለን። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የደብረ ታቦርን በዓል በየዓመቱ ነሐሴ 13 ቀን ታከብራለች። ይኸውም በዕለቱ በዓሉን የሚያዘክር በቤተክርስቲያን ምንባባት ይነበባል፣ ቅዳሴ ይቀደሳል፣ ምስባክ ይሰበካል፣ ቃለ እግዚአብሔር ይሰጣል፣ ወረብ ይወረባል ወዘተ። በዚህም ዕለት የቤተክርስቲያን አባቶችና ምዕመናን በዓሉን በደመቀ ስነ ስርዓት ያከብሩታል። ምክንያቱም ከላይ በስፋት እንዳመለከትነው ደብረ ታቦር እስራኤላውያን የድል ካባ የደረቡበት መሳፍንት ምዕራፍ 4፣ የትርጓሜ ትምህርት የተሰጠበት ማቴዎስ 15፣ ኑፋቄ ወይም ጥርጥር የተወገደበት ማቴዎስ 16 ቁጥር 13፣ ምስጢረ ሥላሴን የተረዳንበት፣ የክርስቶስ የባህሪ አምላክነት የተሰበከበት፣ የሐዋርያት ባለሟልነት የተገለጠበት፣ የተግባር ትምህርት የተሰጠበት፣ አሉባልታና ተራ ወሬ የከሸፈበት፣ የቅዱሳን ሐዋርያትና ነቢያት ክብር የተገለጠበት፣ የተቀደሰን ቦታ አክብሮ የተማርንበት ወይም ማክበርን ማለት ነው እንግዲህ የተማርንበት የታየበትም ብሔረ ሕያዋን መኖሩ የተመሰከረበት የትንሣኤ ሙታን ዋስትና የተረጋገጠበት ነው። በዘመኑም ፍጻሜ የእግዚአብሔር ቤት ተራራ በተራሮች ራስ ላይ ጸንቶ ይቆማል ብሎ በኢሳይያስ ምዕራፍ 2 ቁጥር 2 ላይ እንደተገለጸ እንግዲህ ከዚህ ጋር በጣም በጣም ብዙ ልንሰማቸው የሚገባ እንዲሁ በጥያቄና መልስ የምናያቸው የበዓሉን ታላቅነት የሚያጠይቁ በርካታ ቁም ነገሮች እንዳሉ ቅድስት ቤተክርስቲያናችን በስፋት በምታስተምረው በዚህ ትምህርት ውስጥ የምናገኛቸው አሉ። አንድ ሁለት ነገሮችን እናንሳና የዛሬውን ሰፋ ያለውን መርሃ ግብራችንን ጠቅለል ለማድረግ እንሞክር። ምንም እንኳ አሁንም የሚመሰጠር ብዙ ነገሮች ቢኖሩትም አንደኛው ከላይ የቡሄን ትርጉም ከነገርናችሁ ጋር የተያያዘ እንዲሁ ምንጭ ጠቅሰን አሁንም ወደ እናንተ የምናደርሰው በተለይም ደግሞ ብፁዕ አቡነ ጎርጎርዮስ በሕይወት በነበሩ ጊዜ ከጻፉልን ግሩም ከሆነው ለሁላችንም መሰረታዊ ከሆነው ከኢትዮጵያ ቤተክርስቲያን ታሪክ መጽሐፍ ላይ የተናገሩት አለ። ይህንኑ የሚያሳስብ እኛ ግን ምንጩ ከሌላ ነው። ሀሳቡ ግን በተለይ እሳቸው ተናግረውት የነበረውን የሚያጎላ ነው። እንግዲህ በዚህ በዓል በተዋህዶ የከበረ አምላክ ሲሆን በፈቃዱ የሰውን ባህሪ ያለመለወጥ የተወለደ ጌታ መለኮታዊ ክብሩ የተዋህዶ ፍጹምነት ይነገርበታል። የነቢያትና የሐዋርያት ምስክርነት ይተረጎምበታል። በባህላዊ ገጽታው ይህ በዓል በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ምዕመናን ዘንድ ቡሄ በመባል ይታወቃል። ቡሄ ማለት እሳቸው ሲገልጹት መላጣ ገላጣ ማለት ነው። ክረምቱ ጭጋጉ ደመናው ተወግዶ የብርሃን ወገግታ የሚታይበት በዚሁ በዓል አካባቢ ስለሆነ በዓሉ ቡሄ ተብሎ ይጠራል በማለት ገልጸውታል። ይሄው የደብረ ታቦር የቡሄ በዓል ደግሞ ብርሃን የታየበትና ምስጢረ መለኮቱ የተገለጠበት ዕለት በመሆኑ ይህም ደግሞ ድምፁ ድምፀ መለኮቱም የተሰማበት ዕለት ስለሆነ የብርሃን በዓል በእንግሊዝኛው Transfiguration ይባላል። ምናልባት እንግዲህ እኛ ደብረ ታቦር ብለን ስንጠራውና በቅድስት ቤተክርስቲያናችን ደግሞ ይህንኑ የቤተክርስቲያኒቷን ትምህርት ለመማር ለሚፈልጉ በእንግሊዝኛ መማር ለሚፈልጉ ወይም ለማወቅ ለሚፈልጉ ለመንገር ያመቸናል። ይሄ Feast of Transfiguration ተብሎ የሚነገረው ከጌታችን ዘጠኙ በዓላት አንዱ መሆኑን የሚያሳስበው ማለት ነው። ሌላው ቅዱስ ጴጥሮስ በዚህ መሆን ለእኛ መልካም ነው ብሎ ተናግሯል።
ይህን እናንሳ። በዚያን ጊዜ ሦስቱ ሐዋርያት ማለትም ጴጥሮስንና ከእርሱ ጋር የነበሩት እንቅልፍ ከበደባቸው። ነቅተው ግን ክብሩንና ከእርሱ ጋር ቆመው የነበሩትን ሁለት ሰዎች አዩ። ሉቃስ ምዕራፍ 9 ቁጥር 32። ቅዱስ ጴጥሮስም ይህን ምስጢረ መለኮት ማለትም የጌታ በብርሃነ መለኮት ማሸብረቅና ልብሶቹም እንደ በረዶ ነጭ መሆን እንደዚሁም የእነዚህ የቅዱሳን የነቢያት መምጣትና ከጌታችን ጋር መነጋገራቸውን ከሰማ በኋላ በዚህ መሆን ጌታችን ሆይ ለእኛ መልካም ነው አለ። ቅዱሳን ነቢያቱ የወትሮ እንግዲህ ምን ማለቱ ነው ቢባል ቅዱሳን ነቢያቱ ከእሱ ጋር የመጡት እንግዲህ ሙሴና ኤልያስ ነበሩ። ይህንን ሐዋርያቱ አይተዋል። በኋላ እሱም ሲናገር የነቢያቱ የቀደሙት ነቢያት ወይም ቅዱሳን ነቢያት የወትሮ ስራቸውን እየሰሩ ማለትም ሙሴ ደመና እየጋረደ፣ መና እያወረደ፣ ባህር እየከፈለ፣ ጠላት እያስገደለ፣ ኤልያስም ደግሞ ሰማይ እየለጎመ፣ እሳት እያዘነበ፣ ዝናብ እያቆመ፣ አንተም አምላካዊ የማዳን ስራን እየሰራህ ገቢረ ተአምራትህን እያሳየህ በዚህ በተቀደሰ ቦታ በደብረ ታቦር መኖር ለእኛ እጅግ መልካም ነው ማለቱ ነው። አምላካዊ ፈቃድህ እስከሆነ በዚህ ተራራ ላይ አንድ ላንተ፣ አንድ ለሙሴ፣ አንድ ለኤልያስ ሶስት ዳስ እንስራ ብሎ ጠየቀ። ቅዱስ ጴጥሮስ በዚህ መኖር ለእኛ መልካም ነው ሲል መናገሩም ጌታችን በተአምራቱ ሲራቡ እያበላቸው፣ ሲጠሙ እያጠጣቸው፣ ቢታመሙ እየፈወሳቸው፣ ቢሞቱ እያነሳቸው፣ ሙሴም እንደ ቀድሞ ደመና እየጋረደ፣ መና እያወረደ፣ ባህር እየከፈለ፣ ጠላትን እየገደለ፣ ኤልያስ ደግሞ ሰማዩን እየለጎመ፣ እሳት እያዘነበ፣ ዝናብ እያቆመ በደብረ ታቦር ለመኖር መሻቱን ያመለክታል። ዳግመኛም ሶስት ጎጆ እንስራ፣ አንዱን ላንተ፣ አንዱን ለሙሴ፣ አንዱን ለኤልያስ በማለት የእርሱንና የሁለቱን ሐዋርያት ጎጆ ሳይጠቅስ አርቆ መናገሩ ማለትም እንግዲህ ለእኛ አላለም። ቅዱስ ጴጥሮስ ይህን ሲናገር ለጌታችን ለሙሴና ለኤልያስ ብቻ ነው ዳሱን እንስራ ያለው። ይህም ማለቱ የእርሱንና የሁለቱን አብረውት ያሉትን የጴጥሮስ የዮሐንስና የያዕቆብን አለማንሳቱ አርቆ መናገሩ በአንድ በኩል ትህትናውን ማለትም ለእኛ ሳይል ነቢያቱን አስቀድሞ ባልንጀሮቹን ሐዋርያትን አለመጥቀሱን ሲሆን እንደዚሁም ከጌታችን ጋር ለመኖር ያለውን ተስፋ ሲያመለክት፣ በሌላ በኩል ደግሞ የቅዱስ ጴጥሮስን ድክመት ማለትም የክርስቶስን አምላክነት በሚገባ አለመረዳቱን ያሳያል። ጌታችንን በተራራ ላይ በሰው ሰራሽ ቤት ይኖር ዘንድ ጠይቆታልና ጌታችንም ሐዋርያቱን ወደ ተራራው የወሰዳቸው ብርሃነ መለኮቱን ሊገልጥላቸው እንጂ በዚያ ለመኖር አልነበረምና ቅዱስ ሉቃስ ጴጥሮስ በደብረ ታቦር የተናገረውን የሚለውንም አያውቅም ነበር በማለት ገልጦታል። ይህ በጣም በእውነት በተለያየ መልኩ በብዙ የሚመሰጠር በብዙ የሚነገር ነው። አባቶቻችን የሚያስተምሩትን እንግዲህ እናንተም እንደ አቅማችን ጠጋ ብለን ያው እየመረመርን እየፈለግን ማየት የምንችልበት ይሆናል። ስለ ደብረ ታቦር ተራራ መቼም ሁላችንም ብዙ ብዙ እስከዛሬም የሰማነው አለ። ደብረ ታቦር የት ነው የሚገኘው የሚለው እንግዲህ ይሄ በቤተክርስቲያናችንም ላይ መጽሐፍ ቅዱሱ ላይ እዚህ እዚህ ቦታ ነው ባይለንም ደብረ ታቦር ግን የታቦር ተራራ ማለት ነው። የታቦር ተራራ የአይሁድ ማህበረሰብ በዕብራይስጥ ቋንቋ ከፋር ታቦር ሲሉት የእንግሊዘኛው ተናጋሪዎች ደግሞ Transfiguration Mount ይሉታል። ብርሃነ መለኮቱ የተገለጠበት ተራራ እንደማለት ነው። ይህንን ተራራ ሁለቱ ወንጌላውያን ቅዱስ ማቴዎስና ቅዱስ ማርቆስ ረጅሙ ተራራ ሲሉት፣ ሊቀ ሐዋርያት ቅዱስ ጴጥሮስ ደግሞ ቅዱሱ ተራራ በማለት ይጠራዋል። ማቴዎስ 17 ቁጥር 1፣ ማርቆስ ምዕራፍ 9 ቁጥር 2፣ ሁለተኛ ጴጥሮስ ምዕራፍ 1 ከቁጥር 16። የደብረ ታቦር ተራራ ባለንበት ዘመን በምድረ እስራኤል ከገሊላ ባህር በምዕራባዊ ደቡብ በኩል 17 ኪሎ ሜትር ርቀት ላይ የሚገኝ ሲሆን ከናዝሬት ከተማ በስተ ምስራቅ ከዮርዳኖስ ወንዝ በስተ ምዕራብ አቅጣጫ የሚገኘው ቅዱሱ ተራራ ነው። ደብረ ታቦር ከፍታው ከባህር ጠለል ወይም ወለል 572 ሜትር ወይም 1843 ጫማ ነው። በመስኩ ጥናትና ምርምር ያደረጉ ሊቃውንት የታቦርን ተራራ ስዕላዊ በሆነ መንገድ ሲገልጹ የተገለበጠ የሻይ ስኒ ይመስላል ይሉታል። በጥንት ዘመን ደብረ ታቦር ለእስራኤላውያን በጦርነት ጊዜ ሲያሸንፉ የሚደሰቱበት፣ ሲሸነፉ መደበቂያቸው እንደነበር ታሪክ ያስታውሳል። ቅድስት ሀገር ምድረ እስራኤል አሁን ባለንበት ዘመን በሶስት አይነት አስተዳደር ስር ትገኛለች። የመጀመሪያው በራሷ በእስራኤል መንግስት የሚተዳደረው ሲሆን ሁለተኛው ደግሞ በፍልስጤም አስተዳደር ስር የወደቀው ነው።
ሌላኛው ሶስተኛው የመሬት ክፍል በሁለቱም መንግስት በእስራኤልና በፍልስጤም የሚተዳደር ነው። በዚህ እይታ ስንመለከት ደብረ ታቦር ባለንበት ዘመን ሙሉ በሙሉ በእስራኤል አስተዳደር ግዛት ስር ይገኛል። ሌሎችም ከዚህ ጋር የተነገሩ የሚባሉ ትምህርቶች አሉ። ለጊዜው ይበቃናል። አምላካችን በእውነት በዚህ መልኩም ስላስተማረን፣ ስለነገረን፣ ስለመከረን ክብርና ምስጋና ለሱ ለገናና ስሙ ይሁን። ብዙ ብዙ ነገሮችን እንግዲህ እናንተ ያው ታገኙታላችሁ በሚል ነው ይሄ የትውፊቱን፣ የችቦውን፣ የሙልሙሉን፣ የቡሄ ያለውን እነዚህ እነዚህ ነገሮችና ሌሎቹንም የምናገኘው የምንሰማው ነው። ለዘንድሮ ግን በዚህ መልኩ ከሰማን በዓላችን በእውነት ለሁላችንም ሙሉ ይሆናል። መጽሐፍ ቅዱስን ስናነበው ማቴዎስ ወንጌል ምዕራፍ 16ን እና ምዕራፍ 17ን አያይዘን ማንበብ አለብን። ሁለቱን ስናነብ ማርቆስና ሉቃስ ላይም አለ። የበለጠ አምላካችን በቸርነቱ የምናነበውን ነገር በዚህ ሁኔታ በትርጓሜ እንደነገረን ስናስብ ቤተክርስቲያናችን ምንኛ ድንቅ የሆነችና የሚስጥር ጓዳ የሚስጥር መዝገብ እንደሆነች እንድንረዳ የሚያሳስብ ነው። በደብረ ታቦር የተገለጠው ልብሱ እንደ ብርሃን ያንጸባረቀው የድንግል ማርያም አንዱ ልጇ ነው። ድምፅህን ሰማና በብሩህ ደመና የቡሄው ብርሃን ለእኛ በራልን። ያዕቆብ ዮሐንስ ሆ እንዲሁም ጴጥሮስ አምላክን አዩት ሆ ሙሴ ኤልያስ ሆ አምላክም አለ ልጄን ስሙት ቃሌ ነውና የወደድኩት። ድምፅህን ሰማና በብሩህ ደመና የቡሄው ብርሃን ለእኛ በራልን። በተዋህዶ ወልድ የከበረው የእግዚአብሔር አብ ልጅ ወልደ ማርያም ነው። ቡሄ በሉ ቡሄ በሉ የአዳም ልጆች ብርሃንን ተቀበሉ። ድምፅህን ሰማና በብሩህ ደመና የቡሄው ብርሃን ለእኛ በራልን። ታቦር አርሞንኤም ብርሃን ታየባቸው የቅዱስ ተራራ እንዴት ደስ አላቸው። ሰላም ሰላም የታቦር ተራራ ብርሃነ መለኮት ባንቺ ላይ አበራ። ድምፅህን ሰማና በብሩህ ደመና የቡሄው ብርሃን ለእኛ በራልን። ድምፅህን ሰማና በብሩህ ደመና የቡሄው ብርሃን ለእኛ በራልን። አመት አውደ አመት ድገምና አመት ድገምና በአባብዬ ቤት ድገምና አመት ድገምና በእማምዬም ቤት ድገምና አመት ድገምና ያውርድ በረከት ድገምና አመት ድገምና ማርና ወተት ድገምና አመት ድገምና ይትረፍረፍ በእውነት ድገምና አመት ድገምና እንዲሁ እንዳለን ሆ አይለየን ለአመቱ በሰላም ሆ ያድርሰን። እንዲሁ እንዳላችሁ አይለያችሁ ለአመቱ በሰላም ያድርሳችሁ። የቅዱሳን መላእክት የጻድቃን ሰማዕታት ረድኤት በረከት ይግባ በሁሉም ቤት በሁሉም ቤት በሁሉም ቤት ይግባ በረከት በሁሉም ቤት በሁሉም ቤት ይግባ በረከት። እናንተ መቼስ በእጃችን ባለው በስልካችንም በኢንተርኔቱም በተለያየ መልኩ የቡሄ መዝሙር ስትሰሙ አሁን የዘመርነውን ሙሉውን ታገኙታላችሁ። እኔ እንደው አለፍ አለፍ ብዬ ለበዓሉ ድምቀት የሆነን ዘንድ ለተናገርንበት ትንሽ አጋዥ የሆነን ዘንድ ነው፣ ለማሰብ ይረዳን ዘንድ ያደረስነው። የተባረከ በዓል ያድርግልን፣ የቸርነቱን ስራ ይስራልን። ቅድስት ቤተክርስቲያናችን አሁንም በእውነት ስንዱ የሆነች ምንም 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 የማይጎልባት ጓዳዋ ሙሉ የሆነ ምንጯ ንጹሕ የሆነ እግዚአብሔር አምላካችን እችን የተዋህዶ እምነት ስለሰጠን ስሙ የከበረ የተመሰገነ ይሁን። የሰማነውን በእያንዳንዳችን ልቦና አሳድሮልን በዚህ ብርሃን እንድንመላለስ የደግነቱን ስራ ለሁላችንም እንዲያበዛልን ፈቃድ ይሁንልን። ሀገራችን ኢትዮጵያን በበረከት በጸጋ እንዲጠብቅልን፣ ሕዝባችንንም ከዓይነ ሞት እንዲሰውርልን፣ በጤና በፍቅር በመተሳሰብ እንዲያኖርልን የእሱ ብርሃነ መለኮቱን የገለጠ የመድኃኔዓለም የተቀደሰ ፈቃዱ ይሁንልን። ማህደረ ተዋህዶ እንደ ኦርቶዶክሳዊት ተዋህዶ ቤተክርስቲያናችን የምንሰማው የምንከታተለውን መንፈሳዊ የዩቱብ አገልግሎታችን ይዛ የምትመጣ መርሃ ግብራችንን ነው ስናደምጥ የቆየነው። በቀጣዩ ከእመቤታችን ጋር በተያያዘ ካቆምንበት በመቀጠል በሌላ በክፍል 8 የምናደርሳችሁ እንዲሁ መልእክት አለ። እስከዚያው በያለንበት ሰላም እግዚአብሔር ከሁላችን ጋር ይሁንልን። መድኃኔዓለም ስለ እናቱ ብሎ የሁላችንን መጨረሻ ያሳምርልን። እመብርሃን አዛኝቱ እንደ ዓይነ ጥቅሻ በሚደርሰው ጸሎቷ ርርተ ሕሊና ርርተ ልቦና አንዳችም ነውር የሌለባት አምላካችን እናቱን እናት አድርጎ የሰጠን እሱ የመስቀል ላይ አደራ እናታችን ለሁላችንም የልባችንን መሻት መልካሙን ነገር ሁሉ በእናትነት ፍቅሯ እንድታመጣልን ፈቃዷ ይሁንልን። አሜን። ይቆየን። የዛሬውን መርሃ ግብራችን ያገኘነው ከተለያዩ ዌብሳይቶች ላይ ሲሆን በተለይ ደግሞ መጋቢ ሐዲስ ሮዳስ ዶክተር ሮዳስ ታደሰ ጽፈውት ከነበረውና እንዲሁም ደግሞ በደብረ አሚን ተክለ ሃይማኖት የምክሐ ደናግል ወጣቶች ጽፈውት ከነበረው ወይም post አድርገውት ከነበረው ላይ አግኝተን ነው ሰብሰብ አድርገን ወደ እናንተ ከዚያም ከዚህም የተሟላ መረጃ እናገኛለን ብለን የተወሰኑትን ለማየት የሞከርነው። ይህንን ጽፈው ደጉሰው የሰጡን ሁሉ መድኃኔዓለም በሕይወት በጤና ይጠብቅልን፣ የሕይወትን ቃል ያሰማልን። መልካም በዓል፣ መልካምም ሱባኤ አምላካችን ለሁላችን ያድርግልን። አቤቱ አንተን መፍራትን በልቦናችን በጎ አምልኮትህንም በሕሊናችን ጨምር። አሜን።